ሰላም፣ ፍቅር፣ ጤና በያላችሁበት ይብዛ። እንደምናላችሁልን የተከበራችሁ የአዲስ ፕላስ ቤተሰቦች፣ ዛሬም ከዓለም ዙሪያ የተመረጠ ልዩ ዶክመንታሪ በቤርሙዳ ትሪያንግል ዙሪያ ይዘንላችሁ ቀርበናል። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ቤርሙዳ ትሪያንግል መጠሪያውን ያገኘው በህዳር 5 ቀን 1945 ስድስት የአሜሪካ የባህር ኃይል አውሮፕላኖች በክልሉ አለፍንጭ ጠፍተው በቀሩ ጊዜ ነበር። በመጀመሪያ አምስት የጦር አውሮፕላኖች ፎርት ላውደርዴል ከተባለው የአሜሪካ ባህር ኃይል አየር ምድብ ይነሳሉ። ግዳጃቸውም በሦስት ማዕዘን የጉዞ መስመር የልምምድ በረራ ማድረግ ነበር። የልምምድ ጉዟቸው ርቀትም ወደ ምስራቅ 160 miles፣ ወደ ሰሜን 40 miles ከበረሩ በኋላም የደቡብ ምዕራብ አቅጣጫን ተከትለው ወደ መነሻቸው መመለስ ነበር። ይህ ሐሳባዊ የሶስት ማዕዘን ቅርጽ ያለው ቦታ በቤርሙዳ ስም ከመጠራቱ በፊት የሰይጣን ትሪያንግል፣ የሞት ትሪያንግል፣ የይሁዳ ባህር፣ የአትላንቲክ መቃብርና ሌሎች መሰል ስሞች ይሰጡት ነበር። ሆኖም በተከታዩ ጊዜ በቤርሙዳ የተሰየመበት የራሱ ምክንያቶች ነበሩት። በመጀመሪያ ከፎርት ላውደርዴል የሚነሳው የሶስት ማዕዘን የበረራ ንድፍ መገናኛ ነጥቡ ከቤርሙዳ ጋር ቀጥተኛ መስመር ላይ ነበር። በተጨማሪ የደረሱበት ሳይታወቅ የሚጠፉ አውሮፕላኖችና መርከቦች የተሰወሩበት ክልል ሰሜናዊ ድንበር ቤርሙዳ ነው የሚል ግምት አለ። ታዲያ የአምስቱ አውሮፕላኖች መሰወር ሳያንስ 13 ሰዎችን እንደጫነ ለፍለጋ የተንቀሳቀሰው አውሮፕላን የውሃ ሽታ ሆኖ መቅረት ቀደም ብሎ ባልታየ ሁኔታ የዓለም ሕዝብን ስሜት ቀሰቀሰ። ሁኔታው እንዲህ ነበር። ህዳር 5 ቀን 1945 ከቀትር በኋላ ከፎርት ላውደርዴል የተነሱ የእነዚህ አውሮፕላኖች ቡድን በረራ 19 የሚል መለያ ነበረው። አውሮፕላኖቹ ይንቀሳቀሱ የነበሩትም በአምስት አብራሪ መኮንኖችና በዘጠኝ ረዳቶቻቸው ነበር። በተለምዶ በእያንዳንዱ አውሮፕላን ሁለት ረዳቶች የሚመደቡ ሲሆን በዛች ዕድለቢስ ቀን ግን አንዱ ረዳት በራሱ ጥያቄ ከልምምድ ግዳጁ ቀርቶ ነበር። በምትኩ ሌላ ሰው አልተመደበም። አውሮፕላኖቹ TBM 3 አቬንጀርስ የሚባሉ የባህር ኃይሉ ቦምብ ጣዮች ሲሆኑ እያንዳንዳቸውም ከ1000 miles በላይ አለስጋት ሊያበራቸው የሚችል ነዳጅ ሞልተው ነበር። በጊዜው የሙቀት መጠን 65 ዲግሪ የነበረ ሲሆን ፀሐይም ብርሃኗን ሙሉ ለሙሉ በምድር ላይ ፈንጥቃለች። አልፎ አልፎ የተበታተኑ የዳመና ስብስቦች ከመታየታቸውም በላይ ከሰሜን ምስራቅ በኩል ይነፍስ የነበረው ለስለስ ያለ ንፋስ ደስ የሚያሰኝ ነበር። ቀደም ሲል በተመሳሳይ ሁኔታ የበረሩ አውሮፕላን አብራሪዎች የአየሩ ሁኔታ ለበረራ በጣም ምቹ መሆኑን ገልጸው ነበር። በተነደፈው ዕቅድ መሰረት የበረራ ልምምዱ ይፈጃል ተብሎ የታሰበው 2 ሰዓት ነው። ከቀኑ ልክ 8 ሰዓት ላይ አውሮፕላኖቹ ከአየር መደቡ መንቀሳቀስ ጀምረው 8 ሰዓት ከ10 ሲሞላ በሙሉ አየር ላይ ነበሩ። የቡድኑ መሪ ሌፍተናንት ቻርለስ የተባለና ወደ 2500 ሰዓት በመብረር ከፍተኛ ልምድ ያካበተ ሰው ነው። ቡድኑ በመጀመሪያ የበረረው ከቢሚኒ በስተ ሰሜን ወደሚገኝ ቺክን ሾልስ ወደ ተባለ ስፍራ ነበር። እዛም አካባቢ አንድ የተወሰነ ኢላማ የመምታት ልምምድ ማድረግ ነበረባቸው። አብራሪ መኮንኖቹም ሆኑ ረዳቶቻቸው ከፍተኛ ልምድ ያላቸው ስለነበሩ በረራ 19 የተለየ ነገር ይገጥመዋል ተብሎ የጠረጠረ አልነበረም። ሆኖም ያልታሰበ ሁኔታ ድንገት ተፈጠረ። 9 ሰዓት ከሩብ ሲሆን ቡድኑ ኢላማ 9 ሰዓት ከሩብ ሲሆን ቡድኑ ኢላማ በቦምብ የመደብደብ ልምምዱን አጠናቆ ወደ ምስራቅ አቅጣጫ መብረር ይቀጥላል። ይህን ጊዜ በአየር መደቡ መቆጣጠሪያ ማማ ላይ የነበረው የሬዲዮ ኦፕሬተር ከቡድኑ መሪ ከሌፍተናንት ቻርለስ ቴይለር ያልተለመደ መልእክት ሰማ። በወቅቱ የተደረገውና በመዝገብ የሰፈረው የንግግር ልውውጥ እንደሚከተለው ነበር። ሃሎ፣ ይህ የአስቸኳይ ጥሪ ነው። ከበረራ መስመራችን የወጣን ይመስላል። መሬት እየታየንም፣ እደግመዋለሁ፣ መሬት አይታየንም። ሃሎ፣ ይህ አስቸኳይ ጥሪ ነው። ከበረራ መስመራችን የወጣን ይመስላል። መሬት አይታየንም። እደግመዋለሁ፣ መሬት አይታየንም። የሬዲዮ ኦፕሬተር።
ያላችሁበት ትክክለኛ ቦታ የት ነው? የበረራ መሪ፣ ያለንበት ቦታ የት እንደሆነ እርግጠኞች አይደለንም። በትክክል የት እንዳለን ማወቅ አንችልም። መንገዱ የጠፋን ይመስላል። የሬዲዮ ኦፕሬተር፣ ወደ ምዕራብ አቅጣጫ ለመጓዝ ሞክሩ። የበረራ መሪ፣ ምዕራብ በየትኛው አቅጣጫ እንደሆነ አናውቅም። ሁሉም ነገር ትክክል አይደለም። ይገርማል። ስለ የትኛውም አቅጣጫ እርግጠኞች መሆን አንችልም። ውቅያኖሱ እንኳን የተለምዶ መልኩን አልያዘም። 9 ሰዓት ከ30 አካባቢ የፎርት ላውደርዴል ዋና በረራ አስተማሪ ከበረራ ተማሪዎቹ አንዱ የነበረውንና በወቅቱ በአንደኛው አውሮፕላን ውስጥ የነበረ ፓወርስ የሚባል ሰውን ይጠራ የነበረ የሌላ ሰው መልእክትን በሬዲዮ ጠልፎ ነበር። ይኸው ሰው ፓወርስን የአቅጣጫ መጠቆሚያ መሳሪያው ምን እንደሚያመለክት ይጠይቀዋል። ፓወርስም የት ቦታ እንዳለን አላውቅም፣ ምናልባት መጨረሻ ላይ በምንዞርበት ወቅት አቅጣጫ ስተን ይሆናል ሲል ይመልሳል። በዚህ ጊዜ የበረራ አስተማሪው የበረራ 19 ቡድን መሪን በሬዲዮ ይገናኘዋል። የቡድኑ መሪም እንደሚከተለው ይነግረዋል። ሁለቱም የአቅጣጫ መጠቆሚያ መሳሪያዎቹ መስራት አቁመዋል። ከፎርት ላውደርዴል በሬዲዮ ለመገናኘት ጥረት እያደረግኩ ነው። አቅጣጫውን ያገኘው ቢመስለኝም ምን ያህል ጠልቄ እንደዘለቅኩ አላውቀውም። ኪያስ በተባለው ቦታ አካባቢ መሆኔን እርግጠኛ ነኝ፣ ግን ትክክለኛ ነጥቡን አላውቀውም። የበረራ አስተማሪውም ፀሐይን ወደ ወደቡ አቅጣጫ በማድረግ ፎርት ላውደርዴል እስኪደርስ ድረስ በቀጥተኛ መስመር በስተሰሜን አቅጣጫ እንዲበር ይነግረዋል። ሆኖም ሌላ መልእክት ከቡድኑ መሪ ይሰማል። አንዲት ትንሽ ደሴት ላይ አልፈናል፣ ሆኖም ሌላ ምንም አይነት መሬት አይታየንም ይለዋል። ይህ የሚያሳየው የበረራ መሪው አውሮፕላን ኪስ በተባለው አካባቢ እንዳልነበረ ነው። በመሆኑም የቡድኑ አውሮፕላኖች በሙሉ ኪስ አካባቢ ያለውን ኩታ ገጠም ተከታታይ መሬት ማየት ካልቻሉ አቅጣጫቸውን ስተዋል ማለት ነው። ሁኔታው በዚህ እንዳለ በአንዳንድ ባዕድ ድምጾች የተነሳ ከበረራ 19 ጋር የሚደረገው የሬዲዮ ግንኙነት አስቸጋሪ እየሆነ መጣ። የመቆጣጠሪያ ማማው በአውሮፕላኖች መካከል የሚደረገውን የንግግር ልውውጥ ማድመጥ ቢችልም አውሮፕላኖቹ ግን ከማማው በቀጥታ የሚተላለፈው መልእክት አይደርሳቸውም ነበር። በአውሮፕላኖች መካከል ይደረጉ ከነበሩ ምልልሶች መካከል ሊፈጠር ስለሚችል የነዳጅ እጥረት፣ ለ75 miles ብቻ የሚበቃ ነዳጅ እንደነበር፣ በሰዓት 75 miles ስለሚነፍስ ንፋስ፣ በየአውሮፕላኖቹ ላይ ስለነበሩት የአቅጣጫ መጠቆሚያና ሌሎች መሳሪያዎች ብልሽት፣ እያንዳንዱ መሳሪያ ስለሚሰጠው መረጃ የተሳሳተ መሆንና የመሳሰሉ ነበሩበት። በዚህ ጊዜ ሁሉ ፎርት ላውደርዴል የሚገኘው ከፍተኛ ኃይል ያለው የማስተላለፊያ አንቴና ከአውሮፕላኖቹ ጋር ግንኙነት መፍጠር ፍጹም አልቻለም ነበር። ሆኖም የአውሮፕላኖቹ የእርስ በርስ ግንኙነት መሳሪያዎች በሚገባ ይሰሩ ነበር። የበረራ 19 በአስቸኳይ ጊዜ ሁኔታ ውስጥ መሆን እንደተሰማ በአየር መደቡ ሰራተኞች መሃል ትርምስ ይፈጠራል። በወቅቱ የሁለተኛ ዓለም ጦርነት ከተገባደደ የሰነበተ ቢሆንም ከቀረቡት መላምቶች አንዱ ምናልባት ከሚታወቁ ወይም አዲስና ያልታወቁ ከሆኑ ጠላቶች የማጥቃት እርምጃ ተወስዶ ሊሆን ይችላል የሚል ነበር። ስለሆነም ባናና ሪቨር ከሚባለው የባህር ኃይል መቆጣጠሪያ መደብ 13 ሰዎች የጫነና ማርቲን ማይነር የሚል መጠሪያ ያለው አውሮፕላን ለፍለጋ ይንቀሳቀሳል። ከቀኑ 10 ሰዓት ሲሆን ሌፍተናንት ቴይለር የቡድን መሪነቱን ኃላፊነት ከፍተኛ የባህር ኃይል አብራሪ ለነበረው ለሻምበል ሲልቨር ማስተላለፉ በመቆጣጠሪያ ማማ ሬዲዮ ተሰማ። ምንም እንኳን ባዕድ ድምጾች መልእክቱን በደንብ ለመስማት ችግር ቢፈጥሩም ከሞላ ጎደል እንዲህ የሚል ነበር። የት ቦታ እንደሆን እርግጠኞች አይደለንም። ከጣቢያችን 225 miles በስተ ምስራቅ ነን ብለን እናስባለን። በፍሎሪዳ ላይ አልፈን አሁን ያለነው በሜክሲኮ ባህረ ሰላጤ ክልል ውስጥ መሆን አለበት። የበረራው ቡድን መሪ በፍሎሪዳ ላይ እንደገና ለመብረር 180 ዲግሪ ለመዞር ወሰነ። ሆኖም በመጠምዘዝ ላይ እያለ የሚተላለፈው መልእክት ድምፅ እየቀነሰ ሄደ። ሆኖም በመጠምዘዝ ላይ እያለ የሚተላለፈው መልእክት ድምፅ እየቀነሰ ሄደ። ይህ ሁኔታውም ወደ ተሳሳተ አቅጣጫ ማለትም ወደ ምስራቅ በኩል መብረራቸውን የሚጠቁም ነበር። ይህ ደግሞ ከፍሎሪዳ ርቆ ወደ ሰፊው ባህር የሚወስድ መንገድ ነው። አንዳንድ ዘገባዎች ላይ እንደሰፈረው ከበረራ 19 የተሰሙት የመጨረሻ ቃላት እንዲህ የሚሉ ነበሩ። እንደሚታየው ከሆነ እኛ። ሌሎች ዘገባዎች ላይ የሰፈረው ደግሞ ከዚህ ለየት ያለና እንደሚከተለው የሚል ነበር። ወደ ነጭ ውሃ እየገባን ነው። ሙሉ ለሙሉ መንገድ ስተናል። ውድ የአዲስ ፕላስ ቤተሰቦች፣ በዛሬው የዶክመንተሪ ፕሮግራማችን ስለ ቤርሙዳ ትሪያንግል ከተሰሙ ታሪኮች ቀንጭበን አሰማናችሁ። በቀጣይ እስከምንገናኝ ጤና ይስጥልን።